እንቅልፍ አልባ ሌሊቶችን አሳልፌያለሁ። ሳይተኙ መነሳትን ለምጃለሁ። ልክ እንደ ዛሬው። ዛሬ የቀኗ ፀሐይ በምሽት ጨረቃ ተረታ ቦታዋን ስትለቅ ጀርባዬን ለማሳረፍ ከአልጋዬ ብወድቅም እንደማልተኛ እንቅልፍ እንደማይወስደኝ አውቅ ነበር። ምክንያቱም ዛሬ ጠዋት በሕይወቴ እንደ ትልቅ አርአያ አድርጌ የምከተለው ታላቅ ታዋቂ የጥበብ ሰው ለማግኘት ቀጠሮ ስለያዝኩኝ ያን ሰው በጣም አደንቀዋለሁ። እንደ እርሱ ታዋቂ ለመሆን የእርሱን መንገድ መከተል ከጀመርኩ ቆይቻለሁ። ይህንንም ስለተረዳ ይመስለኛል ያ ታዋቂ ሰው በሕይወት እንዴት ስኬታማ መሆን እንደምችል ሊነግረኝ በዛሬዋ ዕለት ቀጠሮ ይዘናል። እነሆ በቀጠሮ ሰዓት ከቀጠረኝ ቦታ ላይ ደርሼ በሕይወት የምወደውና ማደንቀውን ሰው ላገኝ ነው።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
ይቅርታ፣ አቶ ጅብሪል ሰው ነው አይደል?
አዎ ጅብሪል ነኝ። ማን ልበል?
እኔን እንኳን አያውቁኝም። አንድ መልእክት ወደ እርስዎ እንዳደርስ ነበር የተላኩት።
ከማ?
እዚህ ቦታ ላይ ከአንድ ታዋቂ ሰው ጋር አሁን ቀጠሮ ነበሩት አይደል?
አዎ፣ በትክክል።
አጋጣሚ ያ ሰው መምጣት ስላልቻለ ይህችን የፖስታ መልእክት ለእርስዎ እንዳደርስ ነበር የላከኝ።
እሺ፣ አመሰግናለሁ።
እሺ፣ አመሰግናለሁ። መልካም ቀን። ሰላም።
ይህ መልእክት እንደደረሰህ በፍጥነት ወደ ቤትህ በመሄድ ቤትህ ሆነህ ተረጋግተህ አንብበው። ምክንያቱም በፖስታው ውስጥ ልነግርህ የነበረውን የለውጥ ሚስጥር ታገኛለህና። የአላህ እዝነትና ሰላም በአንተ ላይ ይሁን። ወዳጄ እንደምን አለህ? በተደጋጋሚ በጻፍክልኝ መልእክቶች ለእኔ ያለህን አድናቆት ተረድቻለሁ። በቅድሚያ ስለ እርሱ ላመስግንህ። እናም በሕይወት ስትኖር እንዴት ስኬታማ መሆን እንደምትችል ልጠቁምህ ወደድኩኝ። ይገርማል፣ አንተ እኔን ከምትወደኝ በላይ ፈጣሪህ አንተን ይወድሃል። አንተ ግን ይህንን ዘንግተሃል። አንተ ስኬትን ለማግኘት በብዙ ሰዎች አጋዥነት ወደ እኔ መጣህ። ፈጣሪህ ግን የስኬትን መንገድ ሊነግርህ ከ1400 ዓመት በፊት መልእክተኛ ላከልህ። አሁንም ይህን ዘንግተሃል። እናም ደስታና ስኬትን እንዴት ማግኘት እንዳለብህ ለመጠየቅ ወደ እኔ መጣህ። እኔም ይህንን መልእክት ላኩልህ። እናም ከምታደንቀው ሰው የመጣልህን ለማንበብ ብዙ ሮጥክ፣ ለፋህ፣ ደከምክ። ጌታህ ግን ለአንተ በማሰብ የሚጠቅምህን ሁሉ ሊነግርህ እነሆ ቃሉን በመጽሐፉ እቤትህ አኑሮልሃል። አንተም የእርሱን ቃል ዘንግተህ የተፈጣሪን ቃል ለማግኘት ወደ እኔ መጣህ። በመጨረሻም የምልህ ይህንን ነው። ደስታ፣ እውቀት፣ ሰላምና ስኬት የሰጠኝ እነሆ ቁርአን ነው። አንተም ሳይረፍድብህ የሰውን ቃል መፈለጉን ትተህ የጌታህን ቃል አንብብ። አበቃው።